ለትግራይ ክልል ሕዝብ እየቀረበ ያለው የሰብአዊ ድጋፍ ጥሩ ደረጃ ላይ መሆኑን የተባበሩት መንግስታት የአፍሪካ ቀንድ ልዩ መልእክተኛ ሀና ቴቴክን ተናግረዋል።
የሰላም ሚኒስትሩ አቶ ብናልፍ አንዱዓለም የተባበሩት መንግስታት ልዩ መልእክተኛዋን በዛሬው ዕለት በጽህፈት ቤታቸው ተቀብለው ያነጋገሩ ሲሆን ባለስልጣናቱ በወቅታዊ ሀገራዊ ጉዳይ እንዲሁም ደግሞ በሀገሪቱ የተፈናቀሉ ዜጎችና መሰል ጉዳዮች ላይ መወያየታቸው ተገልጿል።
ልዩ መልእክተኛዋ በውይይቱ ለትግራይ ክልል ሕዝብ እየቀረበ ያለው ሰብአዊ ድጋፍ መልካም ነው ማለታቸውን እንዲሁም በተፈጥሮም ይሁን በሰው ሰራሽ ችግር ምክንያት ከቀያቸው ለተፈናቀሉ ዜጎች የሰብአዊ ድጋፍ ለማቅረብ ተቋማቸው ከኢትዮጵያ መንግስት ጋር እንደሚሰራ ማስታወቃቸውን ከሰላም ሚኒስቴር የማህበራዊ ትስስር ገጽ ላይ ያገኘነው መረጃ ያሳያል።
በመጪው ሰኔ ወር ዓለም አቀፉን የቴሌኮም ልማት ጉባኤ እንድታስተናግድ እድል ተሰጥቷት የነበረችው ኢትዮጵያ በሀገሪቱ ካሉ ወቅታዊ ፖለቲካዊ ሁኔታዎች ጋር በተያያዘ እድሉ ለሩዋንዳ በመሰጠቱ በእጅጉ ቅር መሰኘቷን አስታውቃለች።
ሀገራችን ይህንን ያሳወቀችው የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ጄኔቫ በሚገኘው የተባበሩት መንግስታት ዓለም አቀፍ የቴሌኮም ህብረት ቢሮ ተገኝተው ከህብረቱ ዋና ጸሐፊ ሆሊን ዣኦ ጋር በተወያዩበት ወቅት ነው።
በውይይቱ ኢትዮጵያ ጉባኤውን ለማካሄድ በርካታ ዝግጅቶች ስታደርግ መቆየቷን የጠቀሱት ሚኒስትሩ በለጠ ሞላ በሂደቱም ከፍተኛ ሀገራዊ ጊዜና ሀብት ማውጣቷን ጠቅሰው በውሳኔው ቅር ተሰኝተናል፣ ህብረቱ ያለፈውን እንደ መማሪያ ወስዶ ኢትዮጵያን ሊክስ ይገባል ብለዋል።
ለወደፊቱም ህብረቱ ጉባኤዎችን አዲስ አበባ ላይ እንዲያደርግና በተጨማሪም የተለያዩ የቴክኒክ ድጋፎችን ለኢትዮጵያ እንዲሰጥ ሚኒስትሩ የጠየቁ ሲሆን የህብረቱ ዋና ጸሐፊም ለሆነው ሁሉ ይቅርታ ጠይቀው ጥያቄዎቹን ተቀብለው ለወደፊት ህብረቱ ኢትዮጵያን እንዲክስና እንዲደግፍ አበክረው እንደሚሰሩ ቃል ገብተዋል።
የኢትዮጵያ ኤሌክትሪክ አገልግሎት ለስድስት ከተሞች የኃይል ማሻሻያ እየሰራ መሆኑን አስታውቋል።
አገልግሎቱ ተግባራዊ ያደረኳቸው ነው ካላቸው የዲስትሪቢዩሽን ኔትወርክ ማሻሻያና ማስፋፊያ ፕሮጀክቶች መካከል የስድስቱ ከተሞች የኃይል ማሻሻያ ፕሮጀክት አንዱ መሆኑን የገለጸ ሲሆን እነሱም ወላይታ ሶዶ፣ ሐረር፣ ሻሸመኔ፣ ደብረ ማርቆስ፣ አዲግራትና ጎንደር ከተሞች እንደሆኑ አመልክቷል።
የማሻሻያ ስራዎቹ በሶስት ተከፍለው በቻይናና በህንድ ተቋራጮች አማካኝነት እየተከናወነ መሆኑን የገለጸው ተቋሙ የፕሮጀክቱ ዓላማ በማስተላለፊያ መስመሮችና በምሰሶዎች እርጅና ምክንያት እያጋጠመ የሚገኘውን የኃይል መቆራረጥና መዋዠቅን ለማስቀረት እንዲሁም ደግሞ አስተማማኝ አገልግሎትን ለመስጠት የዘመናዊ ቴክኖሎጂ አጠቃቀምን ማሳደግ አስፈላጊ ነው ብለዋል።
ከዚህ በተጨማሪም ከዓለም ባንክ በተገኘ 80 ሚሊዮን የአሜሪካን ዶላር ድጋፍ በ13 የተለያዩ ከተሞች 150 ሺህ አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ለማድረግ የሚያስችል የቆጣሪና circuit breaker ግዢ መከናወኑን የጠቆመ ሲሆን የኬብልና ተዛማጅ እቃዎች አቅርቦት ግዢ በመከናወን ላይ እንደሚገኝ ጠቅሷል። መረጃውን ከኢትዮጵያ ኤሌክትሪክ አገልግሎት የማህበራዊ ትስስር ገጽ ተመልክተናል።
በተያያዘ ዜና የዲጂቶና ጋድ ከፀሐይ የኤሌክትሪክ ኃይል ማመንጫ ፕሮጀክት ስምምነትን አቋርጫለሁ ሲል የኢትዮጵያ ኤሌክትሪክ ኃይል አስታውቋል። አክዋ ፓወር የተሰኘው የሳውዲ አረቢያ ኩባንያ ለአራት የተለያዩ ጊዜያት የማራዘሚያ ጥያቄ አቅርቦ የተፈቀደለት ቢሆንም የፋይናንስ አቅርቦቱን ማሳካት ባለመቻሉ ስምምነቱ ተቋርጧል ተብሏል።
የኃይል ግዢ ስምምነቱ በታህሳስ ወር 2012 ዓ.ም ላይ መፈረሙ የተገለጸ ሲሆን ኩባንያው ፕሮጀክቶቹ ላልተወሰነ ጊዜ ተቋርጠው እንዲቆዩለት መጠየቁና በሌሎች የመደራደሪያ ነጥቦች መግባባት ላይ መድረስ ባለመቻሉ በመንግስትና የግል አጋርነት ቦርድ ውሳኔ መሰረት ኮንትራቱ በሁለቱ ወገኖች ስምምነት እንዲቋረጥ መደረጉ ነው የተነገረው።
የዲጂቶና ጋድ ከፀሐይ የኤሌክትሪክ ኃይል ማመንጫ ፕሮጀክቶች እያንዳንዳቸው 125 ሜጋዋት የማመንጨት አቅም ያላቸው ሲሆን ኩባንያው የዲጂቶን በ18 እንዲሁም ደግሞ የጋድን በ15 ወራት ግንባታቸውን አጠናቆ ለአገልግሎት ዝግጁ ለማድረግ አቅዶ እንደነበር የኢትዮጵያ ኤሌክትሪክ ኃይል ጠቁሟል።
ኢምፓክ የተሰኘው የጃፓኑ ኮርፖሬሽን ከኢትዮጵያ የሚወስደውን የአበባ መጠን በ5 እጥፍ ሊያሳድግ መሆኑ ተነገረ።
በጃፓን የኢትዮጵያ ባለሙሉ ስልጣን አምባሳደር ተፈራ ደርበው የኮርፖሬሽኑን ኃላፊዎች በቢሮአቸው ተቀብለው ባነጋገሩበት ወቅት በአበባ ንግድ ዙሪያ የመከሩ ሲሆን ኮርፖሬሽኑ አሁን ላይ በዓመት 2 ሚሊዮን የአበባ ዘንጎችን በኢትዮጵያ አበባ አምራቾችና ላኪዎች እየተረከበ መሆኑን ተገልጿል።
የኢትዮጵያ አበባን በጃፓናውያን ዘንድ ተፈላጊነቱን የማሳደግ ስራ እየሰራው ነው ያለው ኮርፖሬሽኑ ይህንን ለማሳካትም በሚቀጥለው ዓመት ጥቅምት፣ ህዳርና የካቲት ወር የኢትዮጵያን አበባ የሚያስተዋውቅ አውደ ርዕይ ለማዘጋጀት ማቀዱን እወቁልኝ ብሏል።
እንዲሁም ተቋሙ እስካሁን ከኢትዮጵያ ከሚወስደው የአበባ መጠን በመጨመር በጥቂት ዓመታት ውስጥም በ5 እጥፍ ለማሳደግ ማቀዱን የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል።